ሀገራችን በማህበራዊና በኢኮኖሚ መስኩ የምታደርገውን እንቅስቃሴ ለማሳደግ የተለያዩ እቅዶች ተነድፈው ተግባራዊ በመደረግ ላይ ይገኛሉ። ከነዚህም መካከል ደግሞ የእድገትና ትራንስፎርሜሽን እቅዶችን መጥቀስ እንችላለን። የመጀመሪያውን አገባደን ጨርሰን ሁለተኛውን ከጀመርን አሁን ደግሞ 2 ዓመት ከግማሽ ሆኖታል። የ5 ዓመቱ አጋማሽ ላይ ነው የምንገኘው።
አዎ፣ እንግዲህ ዛሬ ልንመለከት የወደድነው የ5 ዓመቱ የግማሹን እሱን የተመለከተ መረጃዎችን ለተመልካቾቻችን ልናካፍል ወደናል። የእድገትና ትራንስፎርሜሽን እቅድ አፈጻጸምና አተገባበርን በተለይም የሁለተኛው ዓመት ግማሽ ዓመቱን በተመለከተ በማክሮ ኢኮኖሚክ ዘርፍ ያለውን ጉዳይ ልትነግረን ባልደረባችን ሰላማዊት ካሳ እዚህ ስቱዲዮ ተገኝታለች። ሰላም፣ እንዴት አመሸሽ?
እንደምን አመሻችሁ።
እስቲ ይሄንኛውንም ዘርፍ ጨምረን ሌሎችንም ደግሞ አጠር አጠር አድርገን እንመልከታቸው።
መልካም፣ በርከት ያሉ ጉዳዮችን ነው የምናነሳው። እንግዲህ የብሔራዊ ፕላን ኮሚሽን የሁለተኛውን የእድገትና ትራንስፎርሜሽን እቅድን የመጀመሪያ 2 ዓመታት ተኩል አፈጻጸም ሪፖርቱን ነው ትናንትና ያወጣው። ሪፖርቱ እንግዲህ በተለያዩ ዘርፎች ላይ ተከፋፍሎ የቀረበ ነው። ማክሮ ኢኮኖሚን ማንሳት እንችላለን። ቀደም ሲል የጠቀስነውን የኢኮኖሚውን የመሰረተ ልማት፣ የሰው ሀብት ልማትና የቴክኖሎጂ አቅም ግንባታን ማንሳት እንችላለን። የልማታዊ የመልካም አስተዳደርና የዴሞክራሲ ስርዓት ግንባታ እንዲሁም ደግሞ የባለ ብዙ ዘርፎች እቅድ አፈጻጸም በሚል የቀረበ ጠቅለል ያለ እንዲሁም ደግሞ በብዙ ነገሮችን የያዘ ዳሰሳ ነው ይፋ የተደረገው። ከነዚህ እንግዲህ ዋና ዋና ዘርፎች መካከል የጥቂቶቹን እቅዶችና አፈጻጸም ምን ይመስላል፣ ባለፉት በተለይ 2 ዓመት ተኩል የነበረው የሁለተኛው ምዕራፍ የእድገትና ትራንስፎርሜሽን እቅድ አፈጻጸም የሚለውን በጥቂቱ እንመልከት። ከማክሮ ኢኮኖሚ ዘርፍ ስንጀምር እንግዲህ በ2008 በጀት ዓመት የተመዘገበው የ8% እንዲሁም ደግሞ በ2009 የተመዘገበው የ10.9% ምጣኔ ሀብታዊ እድገት በእድገትና ትራንስፎርሜሽን እቅዱ ከተያዘው የ11.1 እንዲሁም ደግሞ በዛው ዓመት ላይ በ11.2% ዓመታዊ እድገት አንጻር ሲታይ አነስተኛ ሆኖ እናገኛቸዋለን። የታቀደውን ያክል ማሳካት አልተቻለም። በዓለም አቀፍ ደረጃ ግን ታዳጊ ሀገራት እንዲያስመዘግቡ የሚጠበቅባቸው ዓመታዊ የእድገት መጠን አለ። ከዛ አንጻር ግን ሲታይ ወደ 7% አካባቢ ነው። ከዛ አንጻር ስናየው ይሄንን መጠን በጥቂቱ ከፍ ያለ መጠን እንዳለው መገንዘብ እንችላለን። በ2009 የተመዘገበውን የ10.9% ዓመታዊ እድገትን እናንሳ። ያንን ተከትሎ ደግሞ የጠቅላላ የሀገር ውስጥ ምርት መጠን ወደ 1.8 ትሪሊየን ብር ደርሷል። ይህንን እድገት ተከትሎ ማለት ነው። በነገራችን ላይ ይሄ መጠን በ2007 የነበረው ወደ 1.2 ትሪሊየን ብር ነበረ። እነዚህ ሁሉ ተደምረው ታዲያ በአጠቃላይ ሚናቸው የሚሆኑ ዜጎች ላይ ነው። በዜጎች ላይ የሚታይ ለውጥ ነው። የዜጎች የነፍስ ወከፍ ገቢ ላይ ሚና ይኖራቸዋል። ሁለተኛው ምዕራፍ የእድገትና ትራንስፎርሜሽን እቅዱ በተጀመረበት ዓመት ላይ በ2007 ማለት ነው። ሁለተኛው ምዕራፍ ሲጀመር የነፍስ ወከፍ ገቢ የነበረው ወደ 693 የአሜሪካን ዶላር ነበረ። ከዛ ላይ ተነስቶ በ2008 ወደ 801 ዶላር ደርሷል። በ2009 ደግሞ ይሄው መጠን ከፍ ብሎ ወደ 863 መድረሱን ነው እንግዲህ ሪፖርቱ የሚያመለክተው፣ እዚህም ላይ ምስሉን የምናየው ማለት ነው። ወደ 2010 በጀት ዓመት እቅድ ስንመጣ ደግሞ በጥቂቱ ይሄንኑ ለማንሳት እቅዱ ላይ ጠቅላላ የሀገር ውስጥ ምርትን በ11.1% ለማሳደግ ነው እቅዱ የተቀመጠበት። በዚህ ስር እንግዲህ የግብርናውን ዘርፍ በ7.9%፣ ኢንዱስትሪውን ደግሞ በዛው ልክ በ20% እንዲሁም የአገልግሎቱንም ዘርፍ በዋናነት እንግዲህ ለሀገሪቱ እድገት ሶስቱን መሰረቶች መጥቀስ እንችላለን። የአገልግሎት ዘርፍ ወደ በ10.1% ለማሳደግ ታቅዷል። እስቲ አሁን ደግሞ ያው ቀደም ሲል እንዳነሳ ነው ከማክሮ ኢኮኖሚው ስር ያሉ ሌሎች ጥቂት ምልከታዎችን እናንሳ። የፊስካል ፖሊሲንና የመንግስት ገቢና ወጪ አፈጻጸምን እናንሳና መንግስት በአጠቃላይ ከታክስ ገቢ ያደረገውን የገንዘብ መጠን እናገኛለን በዚህ ስር ከተካተተው ማለት ነው። በዘንድሮ በጀት ዓመት የመጀመሪያዎቹ 6 ወራት መንግስት ከታክስ ያገኘው ገቢ ማድረግ የቻለው ገንዘብ በአጠቃላይ 88.8 ቢሊዮን ብር ነው። ከዚህ ውስጥ በቀጥታ ታክስ የተገኘውን ስናይ ደግሞ 30.7% ሆኖ እናየዋለን። በሀገር ውስጥ ቀጥታ ያልሆነ የታክስ አሰባሰብ መንገድ ደግሞ የተገኘው ወደ 25.8%፣ እንዲሁም ደግሞ በአጠቃላይ ከወጪ ንግድ የተገኘውን ገቢ ስናይ ደግሞ 43.5% ድርሻን ይዛሉ ማለት ነው። በአጠቃላይ መንግስት ከሰበሰበው ገቢ ማለት ነው። የታክስ ገቢ ከጠቅላላ ገቢ አንጻር ደግሞ ሲታይ ያለው ድርሻ በ2007 ላይ 82.8 አካባቢ ነበር ማለት እንችላለን። ይህ መጠን እንግዲህ ከ2 ዓመታት በኋላ በ2009 የነበረው በ78.1% በመሆን ቀንሷል ማለት ነው። እንግዲህ ይህንን ቁጥሩን ስንመለከት ይህም በዘርፉ ላይ በተለይ በታክስ ፖሊሲው ላይ ሰፊ ክፍተት መኖሩን በግልጽ ያሳየ ቁጥር ሆኖ አፈጻጸም ሆኖ እናገኘዋለን። በሪፖርቱ ሌላ የተቀመጠ አንድ ሌላ ጉዳይን እናንሳ። የወጪ ሴክተር አፈጻጸም ላይ የንግድ ሚዛን ጉድለቱን ማንሳት እንችላለን። ብዙ ጊዜ በገቢና ወጪ ንግድ ላይ ያለው የምጣኔው ወይም ሚዛኑ ሰፊ እንደሆነ ይነሳል። ይሄ የወጪ ልዩነት እንግዲህ በ2007 13.4 ቢሊዮን ዶላር ነበረ። ይሄ የሁለተኛው ምዕራፍ የእድገትና ትራንስፎርሜሽን እቅድ ሲጀመር የነበረበት ማለት ነው። ይሄ መጠን በ2008 ወደ 13.9 ቢሊዮን ዶላር ከፍ አለ። እዚህ ላይ ደግሞ በቀጣዩ ዓመት በ2009 ዓመት ደግሞ በበጀት ዓመቱ ማለት ነው ወደ 12.9 ቢሊዮን ዶላር ዝቅ ብሏል። ነገር ግን እዚህ ላይ አንድ ጤናማ ያልሆነ የንግድ ሂደትን እናያለን። በ2009 የንግድ ሚዛን ጉድለቱ የቀነሰው የወጪ ምርቶች መጨመርን ተከትሎ ቢሆን ኖሮ ኢኮኖሚው ጠንካራና ጤናማ መልካም አስተዋጽኦ ይኖረው ነበር ይሄ ሁኔታ። ነገር ግን ይሄ ጉድለቱ መጥበቡ የታየው ወደ ሀገር ለሚገቡት ሸቀጦች በአጠቃላይ የወጣ ወጪ በመቀነሱ እንጂ የኤክስፖርት የሚደረጉ ሸቀጦች በመጨመራቸው ባለመሆኑ ምክንያት አሁንም ድረስ የንግድ ሚዛን ጉድለቱ ከፍተኛ መሆኑ አሳሳቢነቱ እንደቀጠለ መሆኑን የሚያሳይ ሪፖርት ሆኖ እናገኘዋለን። ወደ ሌላ ጉዳይ ልውሰዳችሁ። የውጭ ቀጥተኛ ኢንቨስትመንት መጠንን ስንመለከት በ2007 ከነበረበት 2.2 ቢሊዮን ዶላር በ2008 ወደ 3.3 ቢሊዮን ዶላር ከፍ ብሎ እናገኘዋለን እዚህ ሪፖርት ላይ። በ2009 ደግሞ ወደ 42.2 ቢሊዮን ዶላር ደርሷል ይሄው መጠን። ለኢኮኖሚ ምሰሶ የሆነውን ደግሞ የግብርና ዘርፋችንን ስንመለከተው የግብርና ዘርፍ ላይ ያሉት 2 ዓመታት ተኩል የ GTP አፈጻጸምን ስንመለከት ማለት ነው በ2008 በዋና ዋና ሰብሎች ላይ የታየው የምርት መጠን በአጠቃላይ 266.8 ሚሊዮን ኩንታል ምርት ለመሰብሰብ ተችሏል ይላል ሪፖርቱ። በ2009 ይኸው ቁጥር ስንመለከተው የምርት መጠኑ ወደ 319 ሚሊዮን ኩንታል ለማድረስ ታቅዶ የነበረ ቢሆንም መሰብሰብ የቻለውና ማሳካት የተቻለ ግን 290 ሚሊዮን ኩንታሉን ያህል ብቻ ነው ተብሏል። በ2008 ተመሳሳይ ውጤት አንጻር ሲታይ ግን በ2009 የተመዘገበው የዚህ በአጠቃላይ ግብርናው ላይ በተለይ በዋና ዋና ሰብሎች ላይ የታየው የምርት መጠን የ8% ጭማሪ ማሳየቱን ነው ሪፖርቱ የጠቆመው። ወደ ሌላው በዋናነት ወደሚጠቀሰው የኢንዱስትሪ ዘርፍ ደግሞ እንመልከት። የኢንዱስትሪ ዘርፍ ላይ በእቅዱ መነሻ ወቅት ማለትም በ2007 ማለት ነው የዘርፉ የእድገት መጠን 21.7 ላይ ነው የነበረው። በቀጣዩ ዓመት ይህንን መጠን ወደ 21.8 ለማሳደግ ታቅዶ ነበረ። በ2008 ይህንኑ አፈጻጸሙን ስንመለከት ወደ 20.6 ሆኖ እናገኘዋለን የእድገት መጠኑ ማለት ነው። 2009 ላይ 20.6ቱን ወደ እዛው ላይ ቢያንስ ለማቆየት ነበረ ሀሳብ ተይዞ የነበረው በእቅዱ ደረጃ ላይ የምናገኘው ማለት ነው። 2009 ላይ አፈጻጸሙ ግን 18.7 ሆኖ እናገኘዋለን። የባሰ እንደውም እየቀነሰ መምጣቱን ነው እዚህ ላይ የምናየው ማለት ነው። ከማኒፋክቸሪንግ ኤክስፖርት ዘርፍ ላይ ለማግኘት የታቀደው የውጭ ምንዛሪ መጠንም እንግዲህ በ2009 በጀት ዓመት ከ1.3 ቢሊዮን ዶላር በላይ ለማስገባት ነበረ የታቀደው። አፈጻጸሙ ግን በእጅጉ አነስተኛ ሆኖ ነው የምናገኘው። 374.5 ሚሊዮን ዶላር ብቻ ነው ገቢ ማድረግ የተቻለው። ከግማሽ በላይ ማለት ይቻላል። እንደውም ከግማሽ በታች የአፈጻጸሙን ያክል እንኳን ማሳካት ያልተቻለበት ሆኖ እናገኘዋለን። የአፈጻጸም ዘርፉ ምን ያህል ከፍተኛ ትኩረት እንደሚሻ አሁንም ድረስ በበርካታ ችግሮች ተተብትቦ ያለ መሆኑንም የሚያመለክት ነው በሪፖርቱ ላይ የተቀመጠው ማለት ነው። ከወዲሁ እንግዲህ በዘርፉ ላይ ለሚነሱት ችግሮች መፍትሄ መስጠትም ካልተቻለ በ2013 በነገራችን ላይ ከዘርፉ ወደ 3.6 ቢሊዮን ዶላር ለማስገባት ነው በእቅድ ደረጃ የተያዘው። ነገር ግን ይህንን እቅድ ማሳካት የሚቻል አይሆንም ማለት ነው አሁን ላይ የሚታዩበትን የዘርፉን ችግሮች መፍታት ካልተቻለ። ወደ ሌላኛው ሀገራዊ ዘርፍ እንለፍና ከመሰረተ ልማት ዘርፎች መካከል ጥቂቶቹን እናንሳ። የክረምት ከበጋ የሚያስኬድ የመንገድ ርዝመትን እናገኛለን። በ2007 በዚህ ዘርፍ ላይ ከነበረበት ወደ 110,414 ኪሎ ሜትር ነው የነበረው። በ2009 ወደ 121,196 ኪሎ ሜትር ለማሳደግ ተችሏል ማለት ነው። በሁለተኛው የእድገትና ትራንስፎርሜሽን እቅድ ማብቂያ ላይ እንግዲህ የመንገድ ርዝመትን ወደ 220,000 ኪሎ ሜትር ለማድረስ ታቅዷል። ነገር ግን አሁን ላይ እንደምናየው የመንገድ ግንባታዎቹ ፍጥነት እየሄደበት ባለው ፍጥነት ይህንን እቅድ ማሳካት ከፍተኛ ጥረትን የሚጠይቅ መሆኑንም ነው እንግዲህ ከወዲሁ በዚህ ሪፖርት ላይ የተቀመጠው። ሌላኛው የመሰረተ ልማት ዘርፍ እናገኛለን፣ ባቡርን ማለት ነው። በባቡር ዘርፍ ላይ ደግሞ በ2008 ወደ ስራ የገባውን የአዲስ አበባ ቀላል ባቡር ምዕራፍ አንድን እንዲሁም ደግሞ በ2010 የአዲስ አበባ ሰበታ መኢሶ የባቡር ፕሮጀክቶች ወደ ስራ መግባታቸው እንግዲህ በተለያዩ እኛም በፋና ዘጠናችን በተለያዩ መገናኛ ብዙኃን ላይ ሲዘገብ የነበረ ጉዳይ ነው። የአዋሽ ወልዲያ ሀራ ገበያ የባቡር ፕሮጀክትም እንደዚሁ በ2010 የመጀመሪያ 6 ወራት ላይ 64.7% ግንባታውን ለማድረስ ተችሏል።
ሆኖም ግን አሁንም ዘርፉ ባለበት ከፍተኛ የሆነ የፋይናንስ ችግር የሚታይበት ዘርፍ ነው። በሚፈለገው ልክ ሊራመድም እንዳይችል ካደረጉት ዋነኛ ምክንያቶች መካከል ይሄ ሆኖ እናገኘዋለን። የመጠጥ ውሃ ሽፋንን ስንመለከት ደግሞ በሀገር አቀፍ ደረጃ ታቅዶ የነበረው በ2009 በተለይ ማለት ነው የ67% ሽፋን ነበረ። ከዚህ ውስጥ 68.5 ያህሉን ለማሳካት መቻሉን ነው እንግዲህ እዚህ ሪፖርት ላይ የተቀመጠው። የትምህርት ዘርፍን ደግሞ እንመልከት። የትምህርት ዘርፍ ላይ ከመጀመሪያ ደረጃ ላይ የተወሰኑትን እየመረጥኩኝ ነው እንግዲህ ለማቅረብ እየሞከርኩ ያለሁት። የትምህርትና የመምህራንና የተማሪ ጥምርታን ስንመለከት ምጣኔው በ2007 የነበረው አንድ መምህር ለ46 ተማሪዎች ነበረ። ይህንን ጥምርታ እንግዲህ በ2009 በጀት ዓመት 43 ተማሪ ለአንድ እንዲሆን ማድረግ ተችሏል ማለት ነው። በእርግጥ ከፍተኛ የሆነ ለውጥ ባይባልም በሀገር አቀፍ ደረጃ ግን ያው የትምህርት ጥራቱ ላይ የሚነሱት ጉድለቶች አንዱ ብዙ ተማሪዎች በአንድ መምህር እንዲስተናገዱ መደረጉ ነውና ይህንን ለማሻሻል እንዲቻል ከሚደረጉት ጥረቶች መካከል አንዱ ሆኖ እናገኘዋለን። ነገር ግን አሁንም ይህም ከፍተኛ ክፍተት ያለበትና መሻሻል የሚችል ዘርፍ መሆኑንም እንመለከታለን። የከፍተኛ ትምህርት ተደራሽነትን ለማስፋት ደግሞ ተጨማሪ 11 ዩኒቨርሲቲዎች ግንባታ እየተካሄደ መሆኑ ይታወቃል። ከዛ ባለፈ የቅድመ ምረቃ ተማሪዎችን ቁጥር ስንመለከት ደግሞ በ2007 755,244 ተማሪዎች ነበር በሀገር አቀፍ ደረጃ የነበሩት የመጀመሪያ ዲግሪ ተማሪዎች ማለት ነው። ይሄ ቁጥር በ2008 ወደ 778,000 እንዲሁም ደግሞ በ2009 ላይ ያለውን ስንመለከት 789 ሆኖ እናገኘዋለን ማለት ነው። በጤና ዘርፍ ላይ ደግሞ የተወሰኑ መረጃዎችን ለመጥቀስ ያክል በሁለተኛው የእድገትና ትራንስፎርሜሽን እቅድ ላይ የእናቶችና ሕጻናት ጤና ትኩረትን አግኝቷል። ቀጣዩን ትውልድ የሚረከበው ማለት ነው። ሪፖርቱ የስነ ሕዝብና ጤና ጥናትን መረጃ ዋቢ አድርጎ ነው በዋናነት እዚህ ላይ የሰፈረው። በ2008 በሰለጠነ ባለሙያ የተሰጠ የወሊድ አገልግሎትን በሚመለከት ያወጣው አንድ መረጃ አለ። በሀገር አቀፍ ደረጃ 28% ደርሷል የሚልን ነገር አስቀምጧል። ምንም እንኳን ከተነሳበት መጠን አንጻር ይህንን ቁጥር ስንመለከተው መጠኑ መሻሻልን እያሳየ ቢሆንም አሁንም ድረስ ሰፊ ስራን የሚጠይቅ ዘርፍ መሆኑንም በግልጽ መመልከት እንችላለን ማለት ነው። ወደ ሌላ ጉዳይ ልውሰዳችሁ። የብሔራዊ ፕላን ኮሚሽን እንግዲህ እንደሚታወቀው በሁለተኛው እድገትና ትራንስፎርሜሽን እቅድ አፈጻጸም ላይ ያወጣው ዝርዝር ሪፖርቱ በአጠቃላይ ባለፉት 2 ዓመት ተኩል ጊዜያት ለእቅዱ እንቅፋት የነበሩ ዋና ዋና ሁኔታዎችስ ምንድን ናቸው በሚልም በግልጽ የተመላከተበት ነበረ። ከነዚህ መካከል የሀገሪቱ ኢኮኖሚ ለአደጋ ያለው ተጋላጭነት ማንሳት ይቻላል። የአደጋ ተጋላጭነቱ እንግዲህ በግልጽ የታየበት ዓመት በሚል 2008ን አንስቷል። በ2008 በጀት ዓመት የተከሰተ በሀገር አቀፍ ደረጃ የድርቅ ሁኔታ አለ። የዓለም ገበያ ዋጋ መቀዛቀዝ፣ በተለይ ደግሞ ኢትዮጵያ ለውጪ ሀገራት በአጠቃላይ ለዓለም አቀፍ ገበያ የምታቀርባቸው ምርቶች ዋጋቸው በዓለም አቀፍ ገበያ መቀነሱ፣ ይህም እንግዲህ በዘርፉ ላይ ትልቅ እንቅፋት ፈጥሮበት እንደነበረ ተጠቅሷል። ሌላው የሀገሪቱ የውጭ ምንዛሪ የማፍራት አቅሟ ውስን መሆኑን እዚህ ላይ ቀደም ሲል ያነሳነው የአምራች ዘርፉን ደካማ መሆን እናነሳለን። ከዛ ባለፈ ደግሞ የሀገሪቱ የውጭ ዕዳ ጫና ከጊዜ ወደ ጊዜ እየጨመረ መምጣቱ በጣም አሳሳቢ ጉዳይ መሆኑንም ነው እንግዲህ በዚህ ሪፖርት ላይ የተመላከተው። ሌላው በመረጃው ግልጽ እንደሆነው የታክስ ገቢ መሰብሰብ አቅማችንም ከፍተኛ ጉድለት ያለበት መሆኑ ከፈተናዎቹ መካከል ተጠቃሽ ነው በሚል ነው የተመላከተው። ሌላው የመልካም አስተዳደር ችግር በተለያዩ መድረኮች ላይ የሚነሳው እንዲሁም ደግሞ በአጠቃላይ የኢኮኖሚ መዋቅራዊ ለውጡ በታቀደው ፍጥነት አለመጓዙ ዋና ዋና እንቅፋቶች ሆኖ ተቀምጠዋል ማለት ነው ብሔራዊ ፕላን ኮሚሽን ባወጣው ሪፖርት ላይ። ታዲያ ለእነዚህ ችግሮቹን ብቻ አይደለም ያስቀመጠው፣ መፍትሄ ተብለው ደግሞ የተቀመጡ አንዳንድ ነጥቦችን እናንሳ። መወሰድ ያለባቸው ዋና ዋና እርምጃዎች ምንድን ናቸው ብለን ስናይ አንደኛ የትራንስፎርሜሽን እቅዱ የትግበራ ዓመታት ላይ ያጋጠሙት ችግሮች ምንድን ናቸው በሚል እነዚህን ችግሮች በአግባቡ መረዳት ያስፈልጋል፣ መለየት ያስፈልጋል በሚል አስቀምጧል። ከዛ ሌላ ደግሞ በሁሉም የልማት ዘርፎች ላይ ቅልጥፍናን፣ ምርታማነትን መሰረት ያደረገ ለውጥ ማምጣት የግድ ይሆናል ብለዋል። በሌላ በኩል ከተለያዩ ዘርፎች ላይ የሚገኙት የልማት መረጃዎች የተሟሉ የጥራት ደረጃቸውን የጠበቁ ወቅታዊና ዜጎችንም ደግሞ ማሳመን የሚችሉ እንዲሆኑ በተገቢው ጥናት ላይ ሊመሰረቱ ይገባል በሚል ነው እንግዲህ በመፍትሄ ሀሳቡ ላይ የተቀመጠው። የዜጎችንም ፍላጎት መሰረት ሊያደርጉ ይገባልን በሚል ያስቀመጠው ሪፖርቱ በመፍትሄ ሀሳብነት ጠቅሶታል ማለት ነው። በዚህ ሪፖርት ላይ እንግዲህ እንደሚታወቀው በፌዴራል ደረጃ የብሔራዊ ፕላን ኮሚሽን ከሚመለከታቸው አካላትም ጋር ምክክር ማድረጉን ጀምሯል ትላንትና ላይ። ክልሎችም እንዲሁ በየራሳቸው እቅዶች ላይ ውይይቶችን እያደረጉ መሆኑንም ነው ከተለያዩ መረጃ ምንጮች ያገኘ ነው የሚያሳየው ማለት ነው።